ምናለ አበበ፣ የኢትዮጵያ ኤሌክትሪክ አገልግሎት አርባ ምንጭ region አርባ ምንጭ ቁጥር 2 ማዕከል ስራ አስኪያጅ። አሁን ላይ ያሉን ደንበኞች 10,910 ደንበኞች አሉን። እነኚህም ደንበኞች ያው እንደሌላው አካባቢ ሁሉ በሁሉም ዘርፍ ማለት በሚቻል ደረጃ በመኖሪያ ቤት፣ በንግድ አገልግሎት፣ ግብርና service የሚሰጡ አሉ፣ ዩኒቨርሲቲዎች አሉ፣ ሪፈራል ሆስፒታልም አለ፣ ጥቃቅን ላይ የተደራጁ ማህበራትም አሉ። ያው በሁሉም ዘርፍ በዚህ መልክ ከተማው ስር ላሉ ተገልጋዮች እያገለገልን ያለ ነው። እንደ ተቋም አሁን እያስተጋባን ያለ ነው በአንድ ቀን ኤሌክትሪክ ማድረስን ለደንበኞች በዘመቻ መልክም ጭምር እየሰራን ያለ ነው። በአንድ ቀን ከመስራት ባሻገር ቤት ለቤት ሄደንም ጭምር ነው እያገለገልን ያለ ነው። የሚጠበቅባቸውን መረጃ እንዲያሟሉ፣ ሊያሟሉ የሚችሉበት ሁኔታ ካለ ደግሞ እዛው አገልግሎት እንዲያገኙ እናደርጋለን። ከዛ ውጪ single phase በአንድ ቀን ይስተናገዳል። የተስተናገዱ ደንበኞች አሉ። የተሰሩ ያሉ የዝቅተኛ መስመር ስራዎች የኃይል ማነስን balance ለማድረግ ሲባል የተሰሩ ስራዎች ናቸው። የከፍተኛ መስመርን መቆራረጥ ለመቀነስ የተሰራ ስራ የመስመር ማጽዳት፣ የዘመሙ ምሰሶችን የመቀየር ስራዎች፣ ከተማ መስመር ሆኖ መጋቢ መስመር ወደ አልፎ የሚሄዱ ስራዎች ላይ ምንጣሮ ስራዎች በሰፊው ተሰርተዋል።
ሻውል ተስፋ እባላለሁ። ኤሌክትሪክ ተጠቃሚ ነኝ። እዚህ የምመጣው አስፈላጊ ነገር ሲኖር ብቻ ነው እንጂ በቅርበት ስላሉ ሁሌም በቅርበት ነው የምናገኛቸው። የተሻለ ነው አቅርቦታቸው፣ አገልግሎታቸው ሙሉ safe ነው። አሁን ላይ አዲሱን ቆጣሪ ካመጣችሁ በኋላ በጣም እረፍት አግኝተናል። የክፍያ ቅሬታ የለም። ምንም አይነት እንትን solve ተደርጓል የ problem። መጣን ጊዜም ያው ጥሩ መስተንግዶ ስለምናገኝ ያው ደስተኞች ነን።
ስሜ ብርቱካን ዳንዶ እባላለሁ። አዲስ ቆጣሪ ለማስገባት ነው የመጣሁት። ዛሬ አሁን ጨርሼ ልሄድ ነው የመጣሁት። አገልግሎቱ ጥሩ ነው። በጣም ነው እኛን የሚያስተናግዱ ሰራተኞችም። ከመጣን ያው ቢያንስ 5 ደቂቃ በላይ አንፈጅ። ጥሩ ናቸው የሚያስተናግዱት። ቆጣሪ መግባቱ በጣም ደስ ብሎኛል።
ስሜ ሙሉ ላሾላ ይባላል። ቤሬ ማርያም ሰፈር ነዋሪ ነኝ። መብራት አዲስ ቆጣሪ ለመውሰድ ነበር የመጣሁት። ቆጣሪ ይኸው አሁን ባንክ ቤት ሄጄ ብሩን ከፍዬ አሁን ከሰዓት ሄደን እናስገባለን ብለዋል። በጣም ደስ ብሎኛል። አሁን ዛሬ ሄደን ላንቺ ቆጣሪውን እናስገባለን እነሱ ስል በጣም ደስ ብሎኝ፣ ልጆቼ ጨለማ ላይ ነበር ያሉት። ቴሌቪዥንም አይቶ አያውቁም። በጣም ጭንቅ ነበረ። እኔ አሁን ከሰዓት ሄደን እናስገባለን ስል ደስ ብሎኝ የሳኩ ነው አሁን የምሄደው።
ስሜ መንተስኖት መኮንን ይባላል። ይሄ ድርጅት ደግሞ ገሮ ግብርና ልማት ኃላፊነቱ የተወሰነ ግል ማህበር ይባላል። አርባ ምንጭ ዙሪያ ወረዳ ገንታ ካንቻማ ቀበሌ ላይ የሚገኝ የ63 ሄክታር እርሻ መሬት ላይ ነው ያለነው። እየተጠቀምኩ ያለሁትም ደግሞ በኤሌክትሪክ በነዳጅ በሚሰሩ ፓምፖች ነው። አሁን completely ግን የነዳጁን አቁመን በኤሌክትሪክ irrigation ስራ እየሰራን ያለነው። ኤሌክትሪክ የጀርባ አጥንት ነው በቃ ለግብርናው። ማለት አሁን በእኔ ደረጃ ብቻ አይደለም፣ ትልልቅ state farm ኦች በኤሌክትሪክ ነው የሚሰሩት። ስለዚህ ኤሌክትሪክ ትልቅ አስተዋጽኦ ነው፣ የጀርባ አጥንት ነው ለግብርናው። እኔ ጥሩ ተጠቃሚ ነኝ፣ እድለኛም ነኝ። አሁን ከጊዜው ጋርም ሳይ ሌሎችም በሆኑ በኤሌክትሪክ የሚጠቀሙ ብዙ ጓደኞቼ አሉ። ትልቅ መሻሻል አለ እውነት ለመናገር። አሁን ራሱ በቅርብ ትራንስፎርመር ተቃጥሎብኝ ነበር እና በአጋጣሚ እንደ ወቅቱ ደግሞ የስንዴ ልማት ነበረንና የመተካት ስራ ሰርቶልኛል። ይሄ ትልቅ ምስጋና ሊቸራቸው የሚገባ ነገር ነው ካለው ነገር እና ብዙ መሻሻሎች አሉ አሁን ላይ እውነት ለመናገር።